ኢትዮጲስ በከራዲዮን ትምህርት ቤት ተገኝታ ነበር። በዚያም ከልጆች ጋር አዝናኝና አይረሴ ጊዜያትን አሳልፋለች። ዝርዝሩን ባልደረባችን ቡቻቻ ያቀርብልናል።
አሁን የምገኘው እንግዲህ ከራዲዮን ትምህርት ቤት ነው። ጀቱ አሁን የምገኘው እንግዲህ ከራዲዮን ትምህርት ቤት ነው። በጣም ብዙ ጓደኞች ኢትዮጲስን ለማየት ቆመዋል። ተመልከታችሁ። ጀቱ ዜብራን ነው የሚያት። ዜብራን አዩዋት። ወደዚህ እየመጣች ነው መሰለኝ። ጀቱ እንዴ ዜብራዬ እንዴት ነሽ ዜብራዬ? ጀቱ በራሪው ዜብራም ኢትዮጲስ ጋብዛት ከራዲዮ ትምህርት ቤት ነው የምትገኙ። ዜብራዬ እኔ እንግባ።
ዝርዝሩን አንድነት ታቀርብልናል።
አመሰግናለሁ ጀቱ። እንግዲህ ኢትዮጲስ ከራዲዮን ትምህርት ቤት ስትገኝ በጣም ደስ ብሏት ነበርና በርካታ ዝግጅቶችን አቅርባለች። ተማሪዎቹም የቴኳንዶ ትርኢት አቅርበዋል። ደስ ሲሉ። እንደ አጋጣሚ ልደቷ የነበረ ሕፃን ነበረችና መልካም ልደት ብለናታል። ዙዙም ለልጆች ተረት አንብቦላቸዋል። ዙዙ ጎበዝ።
ስሜ የሽመቤት አሰፋ ይባላል። የከራዲዮን አካዳሚ ርዕሰ መምህርና ባለቤት ነኝ። በጣም ደስ ብሎኛል። የነበረው ነገር የልጆቹ ደስታ አይደለም የልጆቹ፣ እኔ ራሱ በጣም ደስ ብሎኛል። ያው የነበረው ፕሮግራም በጣም ደስ ስላለኝ በጣም አመሰግናለሁ። ያው ኢትዮጲስም ልጆች አንብቡ ነው። ይሄ ትምህርት ቤት እንደመሆኑ መጠን ደግሞ እኛም ልጆቻችንን ማንበብ አለብን።